ለምን አብይና አዳነችን የሰሞኑ ጩኸትና ብዙዎችን እያነጋገረ ያለው አቧራ ለምን? ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። እመቤቲቱ ገና ወደ ስልጣን ከመምጣቷ ነበር ከጀርባዋ የአዲስ አበባ ከተማ መስተዳደር የሚል ግዙፍ ጽሑፍ አጣፍታ ከሚዲያ ካሜራማኖች ጋር ፊት ለፊት የተጋፈጠችው። ፊቷ ላይ ከሚነበብ ሙሉነት ጋር በከተማዋ ይሰሩ የነበሩ ሕገወጥ ተግባራት ጋር ተያይዞ በፊት አውራሪነት የመራችውን የጥናት ቡድን ውጤት ያብራራችው። በመሬት ወረራው፣ በሕገወጥ ግንባታው፣ በጋራ መኖሪያ ቤቶች ዕደላ እንዲሁም በመሰል ጉዳዮች ያጠነጠነውን ጥናት ጓዳዋን የሚያስፈትሽ መሆኑን ብታውቀውም የተጣለባትን ኃላፊነት አስቀድማ ሐቁን እየገለጠችው። ሴቲቱ ብርቱ ናት። በደረሰችባቸው የጨዋታ ሜዳዎች ሁሉ ፋውል የማይዋጥላት ቁጡ ዳኛ፣ 90 ደቂቃዋን በቅጡ የምትጠቀም ኢፍትሐዊነት ምቾት የማይሰጣት ቁጡ አልቢትር ናት። ሸገርንም ከዚህ በፊት እንደነበረችባቸው ሜዳዎች በአግባቡ እየዘወረቻት ሸገር ከተያዘችበት ወረራ፣ ሌብነት፣ መቀራመት ከሚባል በሽታ አዳነች በምትባል መድኃኒት ለመፈወስ ላይታች ማለት ጀመረች። ከንቲባዋ ሕመሙን ብቻ ሳይሆን መድኃኒቱን ማግኘቱ ላይም ብርቱ ናት። ከሕገ ወጥነት ጋር ለዘላለም አንኖርም፣ ስርዓት እናስይዛለን ስትልም ገና ያኔ ነበር የተደመጠችው። ግን ያኔም በዛ ሁሉ አቧራና ጭስ መሃል ሴቲቱ ራሷ በገለጠችው የአስተዳደር ስህተት እሷኑ ለማጥቃት ወደ ትችት የመቀየር የመጋጋጥ ጥረት አይተን ነበር። ግን በዛ ሁሉ መሃል ሴቲቱን ራሷ በገለጠችው የአስተዳደር ስህተት ደርሶ እሷኑ ለማጥቃት ወደ ትችት የመቀየር መጋጋጥ ጥረት አይተን ነበር። እዚህች ጋር አንድ የሰማዋት ታሪክ ትዝ አለችኝ። አንድ ሰው ጠመንጃ አንግቶ ሰው ለመግደል ከቤቱ ለመውጣት ይጣደፋል። ታዲያ በዚህ መሃል ሚስቱ ኧረ እህል ቀምሰህ ሂድ ስትል ትጠይቀዋለች። ሰውየውም ይቅርብኝ እጾማለሁ ሲል ይመልስላታል። እኔማ አቧራውንና ጭሱን ስመለከት ይሄ ታሪክ ነው የታወሰኝ። በአጉል ጽድቅነት የታሸ ከገዳይነታቸው ይልቅ ለጿሚነታቸው ስፍራ የሚለቁ ድኩማኖች መስለው ተገለጡልኝ። የሰሞኑን በጠቅላይ ሚኒስትር አብይ አህመድና በከንቲባ አዳነች አቤቤ ላይ ያነጣጠሩ ስድቦችን ስመለከት ግን ከወራት በፊት ማሜ የጻፈው አንድ ጽሑፍ ትዝ አለችኝ። እንዲህ ትላለች። ግን በማር የተለወሱ መርዞችንና የጭቃ ውስጥ እሾሆችን በስመ ሌብነት ማውገዝ የሚቀባበል መናጆ ሳይ እታገሳለሁ ማለት አይደለም። መላውን የኦሮሞ ሕዝብ በጅምላ የሚሰድቡ፣ ቀልድ አስመስለው መርዝ የሚረጩ፣ በቅኔና በስላቅ ስም አንድ ሕዝብ ላይ ጥላቻቸውን ሲዘርፉ ሳይ ዝም አልልም። ይህንን እውነት ለመመስከር ኦሮሞ መሆን አያስፈልገውም። ሕሊና ያለው ሰው መሆን በቂ ነው። ትናንትና በስመ ኢትዮጵያዊነት ተሸፍነው የአንድ ብሔር ጥላቻ አስክሯቸው እግር በእግር እየተከታተሉ ሕዝብን ሲሳደቡ የኖሩ ሰዎችን ስም እየጠቀሱ ባልተጠና ጥናትና ባልተረጋገጠ አሉባልታ ያወሩትን ዛሬ እየጠቀሱ ልክ ነበር ባዮችን ሳይ ዝም አልልም። ገና ለገና ከኛ የወጣ ሰው አልመራትም በሚል የገዛ ሀገራቸው ላይ ዓመት ሙሉ ሲያሟርቱ የኖሩና አንድ ቀን ደግ ተናግረው የማያውቁ ጥቁር ምላሶች አሁን ለስድብ ሲንጫጩ ሳይም ዝም አልልም። ምንም ኮሽ ባለ ቁጥር ያጠፋው አካል በሕግና በስርዓት እንዲጠየቅ ከመገፋፋትና ጫና ከማሳደር ይልቅ አብይን፣ ባለስልጣናቱን በብሔር ማንነቱ፣ በግል ጥላቻቸው፣ በቀረ ጥቅማቸው የሚጠሉት ሁሉ እየተነሱ የእሱ ችግር ነው ሲሉ ሳይም ዝም አልልም። ሐዘንም ቢሆን ደስታ፣ ሁሉም የሀገራችን ነው፣ የእያንዳንዱ ዜጋ። ምንም በተፈጠረ ቁጥር አንዱ ብሔር ተነጥሎ የሚንቋሸሽበትና የሚሳቀቅበት ምንም ምክንያት የለም ይላል። አዎን፣ ከሰሞኑ እንደተመለከትነው አይነት ድርጊቶችም አንድን ነገር በግልጽ ያሳያሉ። ከጀርባ ሆኖ ጩኸቱን የመራው አካል እንኳን ደፍሮ የማይረግጠው ደጅ ላይ ቆሞ መሳደብ መቻል ትልቅ በረከት ነው። የዲሞክራሲ ጥማችን ረክቶ ሰክረን እየተንገዳገድን መሆኑንም የሚያሳይ ነው። ሀቢቢ፣ ያለንበት ጊዜ አብይን እንደ ምኒልክ ብለን የዮናታን ተስፋዬን ጽሑፍ እንድናስታውስ የሚያረገን ነው። አብይን እንደ ምኒልክ። ሀገር ምድሩ ገና አልጸናም። በሰሜን እያመፀ ያስቸገረ የመሳፍንት ቡድን ነበር። በጠቅላላው ደቡባዊ ኢትዮጵያ የእንግሊዝ፣ የኢጣሊያና የፈረንሳይ ከበባና ሴራ በርትቷል። መተማ ላይ የዮሐንስን ክንድ የቀመሰው ደርቡሽ ገና ቁስሉ አልሻረለትም ነበር። አባ ነጋ የሰሜኑ ራስ ውጋት ቢሆንባቸው ምስርና ኢጣሊያ በባሕር ነጋሽ እያንዣበቡ ቂም ቋጥረው ቀን ይጠብቁ ነበር። ወዳጅ መስላ ገባ ወጣ የምትለው እንግሊዝ ከቴዎድሮስ ጀምራ ሴራዋን እየተበተበች ከርማለች። የሸዋው አጤ ዙሪያ ገባውን በሚገባ ተረድቷል። ታሪካዊና ኑባራዊ እውነቱን አጢኗል። ምኒልክ የገባበትን ታሪካዊ ጠባበቅ አስተውሏል። ገና ዮሐንስ በትረ መንግሥቱን ከመያዙ ኢትዮጵያ ያንዣበበባትን የሉዓላዊነትና የሕልውና አደጋ ለመመከት ፊቱን ቀድሞ ወደ ደቡብ አቀና። የቴዎድሮስን ራዕይ ሰንቆ ግልፍተኝነቱን ከልቶ የዮሐንስን ሥልጣን ተቀብሎ የፊቱን ፈተና አስተውሎ የጸና መንግሥትን ለመፍጠር አቅሙ የፈቀደለትን ሁሉ አደረገ። አጤው ከዮሐንስ ስር ሆኖ መናገሻዋን ሸዋን ካጸና በኋላ ወደ ምዕራብ፣ ወደ ምስራቅ፣ ወደ ታህታይ ደቡብ ግዛቱን ለማጠናከር ጥረቱን ቀጠለ። የሩቆቹ ምዕራባውያንና የቅርቦቹ ደርቡሽና ምስር የጋረጡትን ስጋትና አደጋ በብርቱ ክንድ ለመቋቋም ድር ቢያብር አንበሳ ያስር እንዲሉ ተበታትኖ ያለውን የኢትዮጵያ ሰው ወደ አንድ ይሰባሰብ ዘንድ እንደ ዘመኑ ወግ ኅብረት ይፈጥር ጀመር። ሸዋ ላይ በገነነው ስሙና ኃያልነቱ ወይንም ሩቅ አላሚ ዓላማው ገብቷቸው በሰላም እየተደራደሩ የገቡለትን ሥልጣናቸውን እያጸና ታማኝነታቸውን አገኘ። ዓላማው ባይገባቸው ወይ ደግሞ ኃይሉን እንገዳደራለን ያሉ የጎበዝ አለቆችንም ኃይሉን አሳይቶ በምሕረት መልሶ ሥልጣናቸውን ሲያጸና፣ ከተሸነፉም በኋላ ምሕረቱን ገፍተው ያመፁ የጎበዝ አለቆች መሳፍንትና የአካባቢ ገዢዎችን እየቀጣ የግዛቱ ንብረትና አንድነት እውን ማድረግ የሚችልበትን አቅም ገነባ። ዮሐንስ ሲሰዋ በነበረው ኃያልነት ምኒልክ ማዕከላዊ መንግሥቱን ወርሶ ንጉሠ ነገሥት ዘኢትዮጵያ ሲሰኝ በሰሜናዊው የኢትዮጵያ ክፍል የነበሩ ነገሥታት ሁሉ ተቀበሉት። ይህም የኢትዮጵያን ውስጣዊ መከፋፈል አጢነው ምድሪቱን ለመቀራመት ያሰፈሰፉ ኃይሎችን ቁጭትና ስጋት ውስጥ ከተታቸው። ከዚህም የተነሳም የተለያዩ የአካባቢ ገዢዎችና መሳፍንት በአጤ ምኒልክ ማዕከላዊ መንግሥት ላይ እንዲያምፁ ያባብሉና ይደልሉ ጀመር። ከፍተኛ በጀት መድበውም ገና ያልጸናውን የኢትዮጵያን ኅብረት ለመናድ ይራወጡ ያዙ። አጤው ይህንን ጠንቅቆ ያውቅ ነበርና አመፀኞችን ረዥም ርቀት እየሄደ በጥበብ ይይዛቸው ነበር። ያመጹትን መልሶ ስልጣናቸውን ከማጽናት ባለፈ ጨርሶውኑ ሲሸፍቱ ሕዝቡን ምስክር እየጠራ ጦር አዝምቶ ሽፍቶችን በመቅጣት በኢትዮጵያ የግዛት አንድነትና ሉዓላዊነት ላይ የተጋረጠውን አደጋ ለመከላከል ብዙ ጥረት ተደረገ። በዲፕሎማሲ ሥራም ወዳጅ መስለው የሚቀርቡ የቅኝ ገዢ ኃይሎችን በጥበብ ለመያዝ ብዙ ርቀት የሄዱት አጤ ምኒልክ በወቅቱ የነበራቸውን አቅም ገምግመው ከግጭት ይልቅ በሰላማዊ መንገድ እየተደራደሩ የግዛት አንድነታቸውንና የሀገሪቱን ሉዓላዊነት ላለማስደፈር በብዙ ታገሉ። ነገር ግን ብዙ የዲፕሎማሲ ጥረት የማይፈልጉትን ግን ደግሞ አርቀው አስተውለው በሚገባ የተዘጋጁበትን ጦርነት አላስቀረውም። አድዋ የዚህ ሁሉ የፖለቲካ ትግል የፍጻሜው ጅማሮ፣ ለብዙ ዓመታት በተደመረ ልዩ ልዩ ጥረት የተጻፈ የአኩሪ ድል፣ የንጉሠ ነገሥቱ ብልሃት ያስተሳሰረው የዛ ትውልድ ደማቅ ገድል ነው።
አድዋ የአካባቢ ነገሥታት፣ መሳፍንትና የጎበዝ አለቆች ከአካባቢያቸው ባለፈ ስለ ሰፊው ሀገራቸውና ወገናቸው አርነት አውራቸውን አምነውና ተማምነው ታምነውም ትልቅ የጀብዱ ሙያ የሰሩበት ታሪክ ነው። የነገሥታት መሳፍንቱና የጎበዝ አለቆቹ ጭፍሮችና የሚያስተዳድሩት ሕዝብም ለመሪዎቹ ታምኖ ተማምኖና አምኖ በአንድነት ለሀገሩ ለወገኑ ነጻነት የተዋደቀበት የድል ጮራ ነው። አድዋ በደም የተጻፈ አብሪ ድል። ዛሬ ዘመኑ ተቀይሯል። አብይ የገጠመው ፈተና ከአጤው ዘመን እምብዛም የተለየ አይደለም። በቅርጹና በአውዱ ይለይ እንደሆን እንጂ በይዘት ግን እጅግ ተቀራራቢ ነው። የአብይ አስተዳደር ከህወሓት ኢህአዴግ የተረከባት ሀገር እጅግ የተከፋፈለች፣ በተለያዩ በቀጠናው የተለያየ ፍላጎት አለን የሚሉ የውጭ ኃይሎች ሴራ የተወጠረች፣ በእነዚህ ኃይሎች የተደለሉ የተገዙ አመፀኞች የሚያምሷት ሀገር ነች። አብይ ይህን ገቢራዊ እውነታና ታሪካዊ አውዱን በሚገባ ይገነዘባል ብዬ አምናለሁ። በኢትዮጵያ የግዛት አንድነትና ሉዓላዊነት የተጋረጡትን ፈተናዎች ለማለፍና በድል ለመወጣት በብዙ ትዕግስትና ጥበብ ሲጓዝ ታዝቤያለሁ። እርግጥ ነው የዘመኑ ውጊያ እንደ አድዋ ባለ ጦርነት የሚፈታ አይደለም። እንደ አድዋ ባለ የውጊያ አውድም ሆነ የውጊያ መንገድ አይከወንም። የዘመኑ ውጊያ የረቀቀ እንደመሆኑ መጠን የአብይ አስተዳደር ዘመኑን የዋጀ ውጊያ የማድረግ ታሪካዊ ኃላፊነት ወድቆበታል። ሕዝቡን በመላ አቀናጅቶና ኅብረቱን አጠናክሮ የሚያዋጋበት ብልሃት የግድ ይለዋል። የአካባቢ ገዢዎችን አስተባብሮ ክንዱን ሊያፈረጥምና የአድዋን ድል ዕዳ ተሸክሞ የአድዋን ድል ሰንቆ የሚዋጋው ውስብስብ ጦርነት ውስጥ ነው። የዘመናችን ውስብስብ ጦርነት በድል ለመወጣት አብይ እንደ ምኒልክ በብልሃት እየተጓዘ ነው ብዬ አስባለሁ። ምኒልክ የሩቁን ስጋት አስተውለው ኃይላቸውን እስኪያጸኑ የዮሐንስን ስልጣን አሜን ብለው ተቀብለው ነበር። አብይ ሀገራችን የምትሄድበትን አዘቅት አስተውሎ ራሱን ለመሪነት እስኪያበቃ የህወሓትን ገዢነት አሜን ብሎ ተቀብሎ ነበር። የተዳከመ ሀገር ተረክቦ ኅብረትን ለማጠናከር አመፀኛን በምህረት በማለፍ አልፎም መልሶ በመሾም ሀገር ለመታደግ ረዥም ርቀት በመሄድ ምስስሎሽ በየራሱ አውዱ ሊመዘን የሚችል ነው። ሌላም ብዙ ነጥብ ማንሳት ይቻላል። ቁም ነገሩ ዛሬ ላይ ሆነን የምናወድሰው የ19ኛው ክፍለ ዘመን የመሪነት ብልሃት በዘመኑ በብዙዎች ይተች፣ ይነወር፣ ይታመጽበት ነበር። ነገር ግን አጠቃላይ ድምር ውጤቱ ዘመን የማይሽረው ድል አጎናጽፎናል። ከነውሩ ይልቅ መልካምነቱንም እናወሳለን። ዛሬ ላይ ሆነን የአብይን አስተዳደር እንተች፣ እንወቅስ፣ እናነውር፣ እናምጽበት ይሆናል። የእርሱ አስተዳደር የሚመዘነው ግን በታሪክ ችሎት ፊት አመራሩ ባስመዘገበው ድምር ውጤት ይሆናል። ነውሩና መልካም ውጤቱ ተመዝኖ ታሪክ ዳኝነት ይሰጥበታል። አብይ እንደ ምኒልክ ንጉሠ ነገሥት ስዩመ እግዚአብሔር ባይሰኝም ባለችው ውስን የሥልጣን ዘመን ኢትዮጵያን ከገባችበት ታሪካዊ የፈተና ምዕራፍ በድል አሳልፎ የግዛት አንድነቷንና ሉዓላዊነቷን አስጠብቆ ቃል በገባው መሠረት ወደ ብልጽግና ጎዳና ይመራታል ወይስ? ለእኔ በታየኝ ልክ ኢትዮጵያ ትንሣኤዋ ተቃርቧል። ወጀቡ ኃላፊ ነው። አብይ እንደ ምኒልክ በኢትዮጵያ ጠላቶች ፊት የሚፈራ፣ የሚታፈርና የሚከበር፣ ሕዝብንና ሀገርን የሚመራ ጥቁር ሰው ለመሆኑ ዓለም የሚመሰክርበት ጊዜ ሩቅ አይደለም። በወቅታዊ ወጀብና ሁኔታ፣ በጠላት ጩኸትና ግራ በተጋባን ዜጎች ሲቃ፣ በሚጨሰው አቧራ የተከለለው የአብይ አስተዳደር ኢትዮጵያ የገጠማትን በአይነቱ ልዩ የሆነ ጦርነት በድል እንደሚወጣ ተስፋ አደርጋለሁ። ዘመኑን በዋጀ አመራር የኮራ የድል ታሪካችንን የሚያድስ ዳግማዊ አድዋን የምናይበት ዘመን ቅርብ እንደሆነ ይሰማኛል። መልካም ይሆናል ሲል ነው ዮናታን ተስፋዬ አብይን እንደ ምኒልክ የምትል ሐሳቡን የሚቋጨው። እኛም እንላለን አቧራውና ስድቡ፣ ወጀቡና ድርጊቱ ሁሉ ከጀርባው ብዙ የተያዙ የተሰናሰሉ ሴራዎች ቢኖሩበትም አንድ ነገር ያሳያሉ። የዲሞክራሲ ስካራችንን፣ የመናገር ነጻነታችንን በሌላው ዓለም ተለምደው ስንቀናባቸው የነበሩ ተረቦቻችን ጭርሱን ከፍ ብለው ባልተገባ መንገድም መታየት መጀመራቸውን፣ ቢሆንም ግን ነገ በታሪክ ፊት የማንወቀስበትን፣ ኢትዮጵያን የማንጥልበትን ሥራ ሰርቶ ማለፍ ደግ ነውና በሰከነ መንፈስ ስለ ኢትዮጵያዊነት እንመካከር። አበቃሁ። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።